ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦቼ፣ በያላችሁበት በድጋሜ ሰላም ሰላም ብያለሁኝ። እንኳን በድጋሜ ተገናኘን። ለዛሬ አጫጭር እንዲሁ ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። እነዚህ መረጃዎች ወደ እናንተ አደርሳለሁ። እስከ መጨረሻ ድረስ አብራችሁኝ ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። አዳዲስ ወቅታዊ ጠቃሚ መረጃዎች ወደ እናንተ አደርሳለሁኝ። አሁን ወደ መጀመሪያው መረጃ ሲሄድ እንግዲህ የኢትዮጵያ ንግድ ባንክ ለሰራተኞቹ 100% የሚሆን የደሞዝ ጭማሪ እንደሚያደርግ ትናንት የወጣ አንድ መግለጫ የሚመስል ነገር አለ። እንግዲህ ይህንን መረጃ ወደ እናንተ አደርስላችኋለሁኝ። እንግዲህ ደሞዙ መጨመሩ ጥሩ ነው ጥሩ አይደለም የሚለው ብዙም ያው እንግዲህ ማለትም ከዋጋ ንረቱ ጋር በተያያዘ የዋጋ ንረቱ ይቀንስ እንጂ ደሞዝ ቢጨመር ምን ዋጋ አለው የሚሉ ብዙ ወገኖች አሉ። ይህ እንዳለ ሆኖ እንግዲህ የደሞዝ ጭማሪ 100% እንደሚሆን ነው የተሰማው ወሬ የሚገልጸው። እንግዲህ እስኪ ይህንን መረጃ ወደ እናንተ ላደርሳችሁ። የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሐምሌ 2011 ባካሄደው ስብሰባ የባንኩ ሰራተኞች ለ2 ዓመት ሲያቀርቡ የነበረውን የደመወዝ ጥያቄ በማጽደቅ ከአዲሱ በጀት ዓመት ጀምሮ የሚታሰብ እስከ 100% የደመወዝ ጭማሪ እንደሚፈጽም ወስኗል። በቦርዱ ውሳኔ መሰረትም የባንኩ የሰው ኃይል ክፍል ለሰራተኞቹ በላከው የውስጥ ማስታወሻ የደመወዝ ጭማሪውን ማጽደቁን የገለጸ ሲሆን የጭማሪው መጠንም በያዝነው ሳምንት በሚተላለፈው የውስጥ ማስታወሻ ያስታውቃል ተብሎ ይጠበቃል። በባንኩ 37 ሺህ በላይ ከሚሆኑ ሰራተኞች ሲቀርብ የነበረውን ይህንን የደመወዝ ጥያቄ ለመፍታት ባለፈው ዓመት የተለያዩ የጥቅማ ጥቅም ማሻሻያዎች ሲያደርግ የቆየ ሲሆን የባንኩ ሰራተኞች ካለው የስራ ጫናና ከባንኩ አቅም ጋር ሲነጻጸር ዝቅተኛ እንደሆነ ሲያማርሩ ቆይተዋል። እንግዲህ ባሳለፍነው ዓመት አጋማሽ ላይ በከተማ ለሚገኙ ሰራተኞች ከ15% የኑሮ ውድነት ጭማሪ ያደረገ ሲሆን ከከተማው ውጭ ለሚገኙ ደግሞ የበረሃ አበል ላይ ተመሳሳይ ጭማሪ ማድረጉ ይታወሳል። ቁጥራቸው ቀላል የማይባል ሰራተኞችና የስራ ኃላፊዎች ወደ ሌሎች ባንኮች የተሻለ ክፍያ ፍለጋ በመፍለሳቸው ይህ ከፍተኛ ጭማሪ እንዳስፈለገ ለጉዳዩ ቅርበት ያላቸው ምንጮች ለአዲስ ማለዳ ጋዜጣ ተናግረዋል። እንግዲህ የንግድ ባንክ ደሞዝ ጭማሪ አዳዲስ ለሚመጡ ባንኮች ፈተና እንደሚሆን የሚናገሩት የባንክና ምጣኔ ሀብት ባለሙያው አብዱል መናን መሐመድ የደሞዝ እርከን መጨመሩ ወጫቸውን ከፍ በማድረግ ጫና መፍጠሩ ስለማይቀር ቶሎ አትራፊ እንዳይሆኑ ሊያደርግ እንደሚችል ይናገራሉ። ጭማሪው የባንኩ ዓመታዊ ትርፍ 1/3 መሆኑን ጠቅሰው ይህም የባንኩን ወጪ በማናር የትርፍ መጠኑ ላይ የራሱ ጫና እንደሚኖረው ገልጸዋል። እንደ አብዱል መናን ገለጻ ይህ ጭማሪ በግል ባንኮች ተመሳሳይ ጭማሪ እንዲያደርጉ የሚያስገድድ ነው ብለዋል። ይህ ደሞዝ በባንኮቹ ትርፍ ላይ የሚያሳድረው ጫና ይኖራል። በአጭር ጊዜ ትርፋማ በመሆን የሚታወቁት የግል ባንኮች ከንግድ ባንክ ተፎካካሪ የሆነ ጭማሪ ለማድረግ በሚያደርጉት እንቅስቃሴ ለከፍተኛ ወጪ ይዳረጋሉ ብለዋል። እንግዲህ በተገባደደው የበጀት ዓመት 17.9 ቢሊየን ብር የተጣራ ትርፍ ያተረፈው ባንኩ ከ1400 በላይ ቅርንጫፎች የከፈተ ሲሆን ከ37 ሺህ በላይ ሰራተኞችን በውስጡ አሉት። በበጀት ዓመቱ 89.4 ቢሊየን ብር ተጨማሪ ተቀማጭ ገንዘብ ገቢ ማድረጉን የባንኩ ዋና የትኩረት አቅጣጫ ከሆነው የግሉ ዘርፍ 69.9 ቢሊየን ብር እንዳሰባሰበ ባንኩ አስታውቋል። የባንኩ አጠቃላይ የተቀማጭ ገንዘብ ክምችቱም ወደ 541.2 ቢሊየን ብር መሻገሩና በውጭ ምንዛሬ ግኝት ረገድ ከውጭ ንግድ 268.7 ሚሊዮን ዶላር፣ ከውጭ ሐዋላ 3.9 ቢሊዮን ዶላር፣ ከብሔራዊ ባንክ የተላለፈ 2.1 ቢሊዮን ዶላር በአጠቃላይ 6.3 ቢሊዮን የአሜሪካን ዶላር እንዳስገባ ተገልጿል። ወደ ሌላ መረጃ ሳልፍ በቀድሞው የአማራ ክልል ርዕሰ መስተዳደር አምባቸው መኮንን ወይም ዶክተር አምባቸው መኮንን መታሰቢያነት የተሰየመው የጎብጎብ ሁለተኛ ደረጃ አጠቃላይ ትምህርት ቤት ተመርቋል። እንግዲህ ይህ ትምህርት ቤት በአማራ ክልል ርዕሰ መስተዳደር አምባቸው መኮንን የትውልድ አካባቢ ለመታሰቢያነት በስማቸው የተሰየመው የጎብጎብ ሁለተኛ ደረጃ ትምህርት ቤት ከክልል እስከ ወረዳ ያሉ ከፍተኛ የመንግስት የስራ ኃላፊዎችና የዶክተር አምባቸው መኮንን ቤተሰቦች በተገኙበት ተመርቋል። ትምህርት ቤቱ በደቡብ ጎንደር ዞን ላይ ጋይንት ወረዳ ጎብጎብ ከተማ ነው። ትምህርት ቤቱ እንግዲህ በዶክተር አምባቸው መኮንን ስም ለመታሰቢያነት የተሰየመው በአካባቢው ህብረተሰብና ጋይንት ወረዳ ጥረት መሆኑም ታውቋል። ትምህርት ቤቱ በተያዘው የትምህርት ዘመን ለማስተማር ከስምንተኛ ወደ ዘጠነኛ ክፍል የተዛወሩ 500 ተማሪዎችን መቀበሉም ታውቋል።
የመማሪያ፣ የ ICT፣ የቤተ ሙከራ፣ የቢሮ አገልግሎት የሚሰጡ ህንፃዎችን በውስጡ እንዳካተተ ተገልጿል። ሰሞኑን በድሬዳዋ ከተማ አንዳንድ የደስ የማይሉ ግጭቶች መኖራቸው ይታወቃል። እንግዲህ ከዚህ ጋር በተያያዘ ድሬዳዋ ሰሞኑን እንዴት ዋለች አደረች የሚለውን ደግሞ አንድ መረጃ ላደርሳቸው። እንግዲህ ትናንት እንደተሰማው ሆነ ጠዋት በተደጋጋሚ የተኩስ ድምጽ ይሰማ ነበር ተብሏል። ከሰዓት ግን ሁኔታዎች የተረጋጉ መስለው አልፈዋል። በከተማይቱ ብዙ ቦታ እንቅስቃሴ አልታየምም ተብሏል። በአንዳንድ አካባቢዎች የንግድ ተቋማት ተዘግተው ነው የዋሉትም ብለዋል። እንግዲህ የትራንስፖርት እንቅስቃሴዎች ቀዝቅዘው እንደዋሉም ነው የተገለጸው። ውጥረቱ እንግዲህ ሙሉ በሙሉ እንዳልረገበም ነው ነዋሪዎች ስጋታቸውን የገለጹት። ትራንስፖርት በሚመለከት እንግዲህ የተወሰኑ አካባቢዎች ነው አንዳንድ እንቅስቃሴዎች መንገድ የተዘጋባቸው ሰፈሮች ሙሉ በሙሉ ትራንስፖርት አልነበረም ተብሏል። ለምሳሌ ኮሎኔል አካባቢ ታክሲ እስከ ድልድዩ ድረስ ነበር ሲሄድ የነበረው። ቀፊራ አካባቢም ትራንስፖርት አልነበረም። አዲስ ከተማ፣ ኮሎኔል ደቻቱ፣ ቀፊራ አካባቢ መንገዶች በድንጋይ ተዘግተው ነበርም ብለዋል። እንግዲህ የከተማው ነዋሪዎች ናቸው ይህንን ያሉት። በከተማው ከተፈጠረው ግጭት ጋር ተያይዞ ብዙ ንብረት ወድሟልም ተብሏል። ሰዎች ተጎድተዋል። የተደራጁ አካላት የሰዎች መኖሪያ ቤት አውድመዋል። አካባቢ እየተለየ ነው እንግዲህ ረብሻ የሚነሳውም ብለዋል የከተማው ነዋሪዎች። ምክንያቱም አይታወቅም ነው ያሉት። ነገር ግን ከጊዜ በኋላ ወደ ሃይማኖት፣ ወደ ብሔር ጸብ ይቀየራል። የመከላከያና የፌዴራል ፖሊስ አባላት ችግሮቹ ብዙ የሚታዩባቸው አካባቢዎች በቡድን ሆነው ሰላም ለማስጠበቅ እየተንቀሳቀሱም ነበር ሲሉ እንግዲህ የድሬዳዋ ከተማ ነዋሪዎች ገልጸዋል ማለት ነው። እንግዲህ አሁንም ቢሆን ድሬዳዋ ከስጋት ቀጠና ተላቃ ወደ ድሮዋ ፍቅሯ ተመልሳ ድሬዳዋ የፍቅር ከተማ እንድትባልልን ሁላችንም ምኞታችን ነው። ሀገራችንም ሰላም እንዲያደርግልን በጣም በጣም ምኞታችን ነው። ሁላችንም በያለንበት እንግዲህ ጸሎታችን ለሀገራችን፣ ሰላም ለሀገራችን እንላለን። እንግዲህ ውድ ተከታታዮቼ ለአሁን ያሉኝን አጫጭር መረጃዎች በዚህ ጨርስና ደግሞ በሌሎች መረጃዎች ተመልሼ እመጣለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጉ። ደግሞም ሌላ አማራጭ ከፈለጋችሁ ቴሌግራም በቀላሉ ስልካችሁ ላይ በጽሁፍ መረጃዎች ይደርሷችኋል። ቴሌግራም ላይ Social Express ET ብላችሁ ከፈለጋችሁ ታገኙታላችሁ። ስለዚህ በቀላሉ ጽሁፎችን ከስር ከስሩ እየተከታተልን ወደ እናንተ ስለምናደርስ መረጃዎች ምንም ቢሆን አያመልጧችሁም ማለት ነው። ስለዚህ ወደ ቴሌግራሙ እየገባችሁም search ማድረግ ትችላላችሁ በ Social Express። እንዲሁም ደግሞ ዩቲዩብ እዚሁ አሁን የምትከታተሉ ያላችሁ አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ የተጠናከሩና ወቅታዊ እንዲሁም ደግሞ ከታማኝ ምንጮች መረጃዎችን ወደ እናንተ እናደርሳለን። ውድ ተከታታዮቼ አሁን የያዝኩትን መረጃ በዚህ ጨርስና እንግዲህ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን። ቻው።